ግን እጮኛ አለህ ወይ? አለ?
ብዙ ማለፍ አልፈልግም ይሄን ነገር።
ባንዲራው ማን ነው ግን ያመጣልህ? ቦሌ ኤርፖርት ምናምን ለብሰዋል፣ ይዘኸው መጥተሃል ወደዚህ። በኢስላም ፍቅረኛ አለ ወይም የሴት ጓደኛ አለህ አይባልም። ግን እጮኛ አለህ ወይ? አለህ ወይም ደግሞ ከሌለህ እንደው ብለህ እንደው ቀልብ ላይ ጣል ውል ያለችብህ ሴት እንደው ስታያት አለች?
በዚህ እንግዲህ ጉዳይ ያው የ personal ጉዳይ ነው። በዚህ ጉዳይ ያው ብዙ ማለት አልፈልግም። እንደዚህ ነው ማለት ፈልግም። ብዙ ማለፍ አልፈልግም ይሄን ነገር።
አይቀርም።
ብዙ ማለት አልፈልግም።
የሚባለው ነገር አለ።
አለ።
አይቀርም።
እውነት ነው። የሰው ልጆች እንደመሆናችን መጠን
ውስጥ የለም። ነገር ግን
በዚህ ጉዳይ ያው ብዙ ጊዜ even ጓደኞቼ ራሱ ሲያውቃሉ፣ ይመሰክራሉ። ብዙ appreciate አላደርግም። የሆነ ሰው ለማግባት ዝግጁ በሚሆንበት ሰዓት ላይ ቢጀምር ብዬ ነው የማስበው። በትምህርትም ጉዳይ ስራም ጉዳይ ጨራርሶ almost ለማግባት ዝግጁ ነኝ እኔ፣ economically ም psychologically ም ጠንካራ ነኝ፣ ማግባት አለብኝ ብሎ ሲያስብ በዛ ሰዓት የመፈለግ እንትኖችን ቢጀምር appreciate የማደርገው እንደዛ ነው። እኔ ላይም ያለ
በቃ accidentally የሆነ ነገር አይተህ እንደው እንዲህ ያለብህ።
እሱ አይጠፋም። የሰው ልጆች ነን፣ እንፈላለጋለን። ወንድ ሴትን የመመኘት ፍላጎት አለ፣ እነሱም እኛን የመፈለግ ስሜት አለ ማለት ነው። ስለዚህ ያ ነገር ያው ይከሰታል። እኔ ጋር ግን too much።
እና ሁለት ትዳር ገና አልደረስኩም ብለህ የምታስበው financial ም ከእድሜም አንጻር?
እንግዲህ እንዳልኳችሁ ያ ነገር ያላህ ፕላን ነው ፕሮግራሙ ማለት ነው። እና በዚህ ሰዓት ላይ እኔ ትንሽ ብማር ብሰራ እንደዛ ብዬ ነው የማስበው። የትዳር ደግሞ ጉዳይ አላህ ነው የሚያሳካው። እኔ በጣም ብዙ ጊዜ ገጥሞኛል፣ ጓደኞቼ እኔ ከዚህ ዓመት በኋላ ነው የማገባው ይባልና ነገር ግን የአላህ ቀደር ሆኖ የምትፈልገውን ነገር ሰጥቶ የምትፈልገውን ስራ እንትን ብሎልህ የሚያገቡበት means አለና አሁን ላይ እንደዛ ነው ብዬ ነው የማስበው። ግን የአላህ ፕላን አይታወቅም። ነገም ላገባም እችላለሁ። ያው ግን እንደው አድርጉልኝ፣ ጥሩ አድርጉልኝ።
ምን በሸሪዓ ደረጃ የሚጠበቅበት መስፈርት አለ፣ minimum requirement አለ። እዛ ደረጃ ላይ አንተ አልፈኸዋል ያንን እና እንግዲህ ብዙ አናስገድድህም። ሌላው ቱርክን ሳናነሳ እናልፍ። ቱርክ የምትባል ሀገር በውስጥ ሰርጻለች። ለምንድን ነው? ምንድን ነው የተለየ ነገር ያለው ቱርክ ከመላው ከ200 የዓለም ሀገራት ቱርክ እንዴት በአንተ ውስጥ ልትሰርጽ ቻለች? በተለይ ኤርዶጋን ጋር።
ቱርኬን በጣም ነው የምወዳት። አላቅም እኔ ለምን ስጠይቀው ራሴን አንዳንድ ጊዜ ቶማሽ ለምንድን ነው ቱርክን የምወዳት ብዬ በምጠይቅበት ሰዓት መልስ አላገኝም። ግን የምትወደድ አገር ናት በጣም። ያው Ottoman Empire የሚባለው እንግዲህ ይታወቃል። ዓለማችን ላይ ለ800 ዓመታት ያህል በፍትህና በኢስላም መንገድ ያህል ያስተዳደረ በጣም ጥሩ የሚባል የኺላፋ ዘመን ነበራቸው። ቱርኮች ነበሩ። ሰላምን፣ ትምህርትን፣ economically ም ለሰው ልጆች ጥሩ የሚባል ነገር ያመጡልን እነሱ ናቸው። አንድ በዚህ ምክንያት ወዳቸዋለሁ። ሁለተኛ ነገር ደግሞ ለሰው ልጆች በጣም ቀና ናቸው። ሀገራቸውም በጣም ጥሩ ሀገር ነው። የእውነት ማለት ነው። መዝናናት ማረፍ የሚፈልግ ሰው ቱርክን ነው እኔ እንትን የምለው። More እንትናቸው real ነገር ነው፣ artificial አይደለም። አሁን ለምሳሌ ወደ ዱባይ ሌሎች አካባቢ ላይ ብንሄድ ትንሽ artificial ነገር፣ ሰው ሰራሽ ነገር ይበዛል። ቱርክ ላይ ግን ያሉት እንትኖች ተፈጥሯዊ real life ነገር ነውና ደስ ይላል በጣም። ኤርዶጋን በጣም ነው የምወደው። ለተበደሉ በአጠቃላይ ለሰው ዘሮች የሚጨነቅና የሚያስብ መሪ ነው። ካስታወስን የዛሬ ስንት ዓመት ነው በፈረንጆች 2014 አካባቢ ላይ የመፈንቅለ ሙከራ ነገር ተከስቶበት ያን የመፈንቅለ ሙከራ ያከሸፈው ራሱ ህዝቡ ነው። ህዝቡ ራሱ ታንክ ውስጥ እየገባ። ኤርዶጋን ላይ ደግሞ ስንመጣ እጅግ በጣም ነው የምወደው። ለተበደሉት ሙስሊሞች ቀድሞ የሚጮህ እንትን ነው። Even በዚህ አጋጣሚ ሀገራችን ላይ ጎንደር ላይ ባለው ወቅታዊ ችግር ራሱ ከሀገራቶች በተለየ ሁኔታ የቱርክ መንግስት ነው ብቸኛው እስካሁን ተቃውሞ ማለት ነው እንትን ያለውና ይህን ያህል ነው። በጣም ነው የሚጨነቀው ለስደተኞቹ። እስኪ ስደተኛ ቤት ሰርቶ ተንከባክቦ የሚቀበል ሀገር አለ? ቱርክ ላይ እኮ ብትሄድ አሁን ለሶሪያዎች ለፍልስጤሞች የተለየ መብት ተሰጥቷቸው ማለት ነው። ቱርክ ላይ እንግዲህ የሰማሁት መረጃ ትክክል ነው እውነት ነው የሚለው ትንሽ ቢያጠራጥረኝም ቱርክ ላይ ላሉ የሶሪያ ስደተኞች ስታገባ አንተ ከፍለህ ነው አንተ የምታገባው መህር የምጥለውና በጣም ብዙ ገንዘብ ለሴቷ ከፍተኛ የሆነ ብር እንትን ብለህ ነው የምታገባቸውና ይህን ያህል በጣም ለስደተኞች ይጨነቃሉ፣ ለሰው ልጅ በጣም ይጨነቃሉ። ዓለም ላይ እስካሁን በግልጽ በመቃወም እነሱ ነው እንግዲህ የምናውቀውና ለመውደድ ያው በትንሹ እነዚህ ናቸው። ከዛ ውጭ ተፈጥሯቸው ይሄ ሀገሪቱ መልክዓ ምድሩ ምናምን አቀማመጡ ግማሽ እንትኑ በኤዥያ በኩል ነው፣ ግማሽ እንትኑ ደግሞ በአውሮፓ አካባቢ ነው እና ምቹ ነው ለመኖር። ባላየውም እስካሁን ድረስ ያው ለመሄድ ሀሳብ አለኝ።
ማለት አሁን ቱርክ የሚሄድ እንግዲህ ሀሳቡ ራዕዩ አለ። እንግዲህ ዞሮ ዞሮ አላህ ያሳካልን የምንለው በተለይ ኤርዶጋን ይሄ ነገር ቢያውቅ ኖሮ።
ለኤርዶጋን በፌስቡክ ይሁን በኢንስታግራም አካውንቱ ይሁን ጽፌለት ነበር። እስካሁን አልመለሰልኝም።
ኢንሻአላህ አንድ ቀን ይመልሳል። አንድ ቀን ቱርክ የሚሄድ እንደሚገጥም እኛም ተስፋ እናደርጋለን።
እንግዲህ ያው ለቱርክ በጣም የተለየ ፍቅር ነው ያለኝ። እናንተም በደንብ ጓደኞቼም ተመልካቾቼም በደንብ ነው የሚያውቁት እና እኔን ለማስደሰት ሚፍታኪ ጓደኛዬ ነው። ቱርክ ቀድሞኝ ጥሎኝ ያው ሄዶ ነበርና እኔን ለማስደሰት ብሎ እኔ ከቱርክ የመጣ ማንኛውም ነገር በጣም ነው የሚያስደስተኝና ባንዲራ ይዞልኝ መጥቷል። ሳንቲሞችን ይዞልኝ መጥቷል። እንደዚሁም ደግሞ earphone ምናምን ይዞልኝ መጥቷል ማለት ነው። እና ሲመጣ በሰዓቱ ያው በጣም ነው ደስ ያለኝ፣ በጣም ማለት ነው። በጣም። አዎ፣ ኤርፖርት ላይ ከአዲስ አበባ ወደ ኮምቦልቻ የሆነ ሰዓት መተን ነበረ አብረን እና ያው ባንዲራው ያው ተነስቼ ነበር እና ያው በዚህ አጋጣሚ ሚፍታንኪ በጣም ነው ማመስገን የምፈልገው። እሱም ብቻ ሳይሆን ሌሎችም እህት ወንድሞቼ እኔን ለማስደሰት በውስጥ መስመር እየመጡ በጣም በርካቶቹ ዱዓ የሚያደርጉልኝ ልጆች አሉ። ካንተ በላይ ሂደህ አንተ ከምትደሰተው በላይ በመሄድ ብቻ እኛ በጣም ደስ ይለናል፣ እንትፈልጋለህ ቪዛ process እንጀምርልህ ወይ የሚሉ በጣም በርካታ እህት ወንድሞቼ አሉና በዚህ አጋጣሚ በጣም ነው የምወዳችሁ የማከብራችሁ። አላህ ይስጥልኝ በጣም። ኢንሻአላህ ህልሜም ተሳክቶ እናንተም ያው የምትደሰቱ ያድርጋችሁ።
እንግዲህ የምንመኘው ይህንን ነው። ሰው በተመኘበት ደረጃ ላይ ሲደርስ ነው ዋናው ትልቁ ነገር። የማይደረስበት ደረጃ የለም። በነገራችን ላይ ፍላጎትና ምኞት ካለ ይደረሳል። እንኳን ቱርክ በሙሉ ዓለም ልትዞር የምትችልበት አጋጣሚ ይፈጠራል ብለን እናስባለን። በዚህ ላይ ደግሞ ተመልካቾችም ይህንን እንግዲህ process የሚያደርጉም ካሉ በዚህ ገፍተው እንዲቀጥሉበት ነው የምንመኘው። ሌላው የመጨረሻ ጥያቄ የሚሆነው አልያሚን ጋር ትመሳሰላላችሁ ተብላል። የስጋ ዝምድና አላችሁ ወይስ ምንድን ነው?
እውነት ለመናገር ወንድሜ ነው፣ የሙስሊም ወንድሜ ነው። እንደዚህ አይነት ነገሮችን እኔ በጣም ያስተዋልኩት የሆነ ሰዓት ላይ ግቢ እያለሁ ነው እና የሆነች ልጅ ናት በውስጥ መስመር እንዴ ወንድም ነው እንዴ በጣም ትመሳሰልብኛላችሁ ምናምን ነገር አለች። ከዛ በኋላም ፎቶዎችን ተነስተን ነበር አብረን እና በዛ አጋጣሚ ትመሳሰላላችሁ የሚለን ሰው በዝቷል። እኔ እስካሁን እኔ እንጃ ምናችን እንዳመሳሰለን ብዙም አልታየኝም።
ፈገግታችሁ የሆነ አለ አይደለ serious የመሆን ነገር አይታይባችሁም ሁለታችሁም እንደዚህ አይነት ነገር።
በእርግጥ እሱ በአካል ለሚያውቀው ሰው በጣም ቀይ ነው፣ በጣም ማለት ነው። ከኔ በላይ በጣም ነው የሚያምረው። በጣም ቀይ ነው። የሚገርም ስብዕና ያለው ሰው ነው። ኡስታዝ ነው፣ ኢኮኖሚስት ነው። ጥሩ ንግድ ላይ ያለ ሰው ነው። ድምፁም እንደዚሁ በጣም ደስ ይላል እና ደግሞ በጣም ከምወድለት ባህሪ ሰው በጣም appreciate ነው የሚያደርገው እና በተገናኘንበት በሰዓቱ ያው ብዙም አንተዋወቁም፣ ግን በሰዓቱ በጣም ተግባቢ ነው። በጣም ነበር appreciate የሚያደርገኝ። አይዞ በርታ፣ እንደዚህ ነው አሊ ጋ እስካሁን ምናችን እንደተመሳሰለ ለእኔ ማለት ነው። ለሰው ግን ጓደኛ የለ ሀቢብ ማለት ነው። እና እኔ ሀቢብ የምመስላቸው ልጆች አሉ፣ ሀቢብ ደግሞ ሬድዋን የሚመስላቸው ልጅ አለ። ስታይን ግን ብዙ እንትን አንልም፣ በጣም እንለያያለን። እና like እንደዛ አይነት ነገር ነው ያለው። አሊ በጣም የሚገርም ልጅ ነው። አላህ ይጠብቀው፣ አላህ ይጨምርልህ። ለኡማው አንድነት በጣም እየለፋ ያለ ልጅ ነው ማለት ነው። በዚህ አጋጣሚ ያው ለአላህ ብዬ በጣም የምወደው ወንድሜ ነው።
የምናደርገው አንድ እድል የምታስተላልፈው መልእክት ካለ፣ በፈለግከው direction የምታስተላልፈው መልእክት ካለ ይህን እሰጣለሁ። በዛው አያይዘህ ማመስገን የምትፈልጋቸው አሁን ላለበት ደረጃ ለመድረስ ያበቁ አካላቶች ካሉ፣ ማለት አላህ ነው፣ ግን ከዛ ቀጥሎ ያሉ በሰዋዊ ደረጃ እነሱን ትገልጽልኛለህ። ከዛ በፊት ግን መልእክት የምታስተላልፈው።
የማስተላልፈው ብዙ የለኝም። ነገር ግን ያው ሁላችንም ባለንበት ደረጃ ላይ እናንብብ፣ እናውቅ፣ ነገራቶችን እንረዳ። ያው እኛ የተፈጠርንበት አላማ አለ። እዚህ ላይ ዱንያ ላይ በልቶ ጠጥቶ መሞት ብቻ አይደለም። እንግዲህ እኛ ሙስሊሞች ነን። የተፈጠርንለት ትልቅ አላማ አለ። ማንበብ በጣም ከራሴ ጀምሮ ይጠበቅብናል። Economically ም በጣም strong መሆን ይጠበቅብናል። ከዛ በላይ ደግሞ ሂማችንን በጣም ማስፋትና ትላልቅ ነገሮችን ማሰብ መቻል አለብን ብዬ አስባለሁ። በስራዎቻችን በምናደርጋቸው ነገራቶች ላይ ፍላጎታችንን ጠበብ አናደርጋቸው። ትላልቅ ነገር ነው፣ በጣም ሰፋፊ ነገሮችን እንሰብ። ተስፋ መቁረጥ በኢስላም ከባድ ወንጀል ነው እና ከዛ አንጻር ትላልቅ ነገራቶችን እንመኝ፣ እናድርግ፣ እናንብብ። ስናነብ more ባወቅን ቁጥር አላህን በጣም ለአላህ ያለን እንትን በጣም እየቀረብን እንሄዳልና ሀገራችንን እንጠብቅ። በዙሪያ ላሉ ወንድሞቻችን እንዘንላቸው፣ እንዋደድ፣ እንፋቀር፣ ሰላም በቃ እናምጣ። ያ ደጉ ዘመን የሚባል ሰዓት እኮ አለ። በድሮ ሰዓት እንደው ይሄ የሌላም እምነት አካል ቢሆን ተማምኖ በሰላም በፍቅር ነገራቶች ርካሽ ናቸው፣ በረካ አለው ያንዳንዱ ነገር እና ያ ዘመን እንዲመጣ ቢያንስ እንተዛዘን፣ እንወቅ፣ እናንብብ፣ ሰፊ እንሁን እሱ ለማለት እፈልጋለሁ። ሁለተኛ ነገር ደግሞ ማመስገን የምፈልጋቸው በጣም ብዙ እህት ወንድሞች አሉ። በጣም ብዙ ማለት ነው። የመጀመሪያው ደረጃ አላህን ማመስገን እፈልጋለሁ። ከዛም በመቀጠል ቤተሰቦቼን በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ በጣም ማለት ነው ከምንም በላይ እኔ አሁን ላለሁበት ደረጃ ቤተሰቤ አንድ ቀን ሳይቆጣኝ፣ ሳይገርፈኝ፣ ሳይበድለኝ በእንክብካቤ በፍቅር የፈለኩትን ነገር በማድረግ ነው ያሳደገኝና ቤተሰቦቼን አላህ ጠብቅልኝ። ከዛም በተጨማሪ እህት ወንድሞቼ ከዚሁ ለመጀመር ጋሼ አብዶ አለ። በጣም ነው የሚወደኝ የሚያከብረኝ። ያ ነገር ለእኔ በጣም ትልቅ ነገር ነው፣ እንደ appreciate ነገር ነው የማየውና ጓደኞቼ እነ ሙስጠፋ አሉ፣ እነ ሚፍታህ አሉ፣ እነ ሰሊም አሉ፣ እነ ጁነይድ አሉ፣ እነ ሀቢብ አሉ። በጣም በርካቶች ጓደኞች አሉኝና በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ። ለምሰራው ስራ እኔ በጣም ነው የሚያግዙኝና ሁሉንም መግለጽ አልችልም። ሁላችሁንም በጣም ነው የምወዳችሁ። አላህ ይክብርልኝ።
እንግዲህ ውድ ተመልካቾቻችን ከሬድዋን ሀያቱ ጋር በጣም ጥሩና ደስ የሚል ቆይታ ነው ያደረግነው። ያው የሁኔታዎች አለመመቻቸት ነው እንጂ ብዙ ነገር መናገር እንችል ነበረ። በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ። ለዛሬ ግን እዚህ አክብረህን እንግድነታችንን ተቀብለህ እዚህ ስቱዲዮ ድረስ መጥተህ የእኛ እንግዳ ሆነህ ጊዜህን ሰውተህ በመገኘትህ እኛ ከልብ እናመሰግናለን። ወደፊት ደግሞ የፈለክበት ደረጃ ደርሰህ እንድናየህ ምኞታችን ነው። አላህ ያሳካልህ። በእኛ በኩል በጣም በጣም እጅግ አድርገን እናመሰግናለን። የነበረን ቆይታ ይህን ይመስል ነበር። ክቡራን ተመልካቾቻችን ለዛሬ ያለን ቆይታ በዚህ ያጠናቀናል። በሌላ እንግዳ በሌላ ተመሳሳይ ፕሮግራም እስከምንገናኝ በያላችሁበት መልካም ምኞት እንመኛለን። ለመላው የኢትዮጵያ ሙስሊሞች፣ የዓለም ሙስሊሞች መልካም ኢድ አል ፈጥር እያልን እንደዚሁም ደግሞ በተለይ ጎንደር አካባቢ እየተሰቃዩ ለሚገኙ ለሞቱት፣ እየተሰቃዩ ለሚገኙ ሙስሊሞች ወንድሞቻችን ለሞቱትም አላህ ጀነተ ፊርዶስ እንዲወፍቃቸው እየተመኘን ያሉትንም ደግሞ በዓልን በሰላም እንዲያከብሩ እንዲሁም ደግሞ በመላው ኢትዮጵያ የሚገኙ ሙስሊሞች በዓለም ሙስሊሞች ሁሉ ከነሱ ጎን እንዲሰለፍ ጥሪያችንን እናቀርባለን ማለት ነው። ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።